ይህ የአንድ ሰው የመኖሪያ መንደር ነበር። አንድ ግለሰብ ያሻውን እያደረገ፣ የፈለገውን እየሾመ፣ የጠላውን እየሻረ፣ ቀልቡ ያልተቀበለውን እየገደለ፣ ውቃቢው ያልወደደውን እያሰረ የኖረበት መንደር። መንደሩ Versailles of the Jungle የሚል ስያሜ ነበረው። የሚኖርበት ግለሰብ ቤተሰቦቹ ባወጡለት ስም ጆሴፍ ዴዝሪ ሞቡቱ ይባላል። ራሱን ይጠራ የነበረው ግን ሞቡቱ ሴሴ ሴኮ ኩኩ ንግቤንዱ ዋዛ ባንጋ ብሎ ነው። ይህ ሰው በዚህ ረዥም ስሙ እየተጠራ በዚህ ረዥም መንደር ውስጥ ይኖር ነበር። የቀድሞዋ ዛይር የአሁኗ ዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት የነበረው ሞቡቱ በዘመኑ ይኖርበት የነበረውና ያስገነባው ቤተ መንግስት ነው። 32 ዓመታት አገር የተመራበት ቤተ መንግስት አሁን እንዲህ ያለ መልክ አለው። ፈራርሶ፣ ተቦዳድሶ፣ ተገነዳድሶ ይገኛል። አምባገነኖች ህዝብን ጨምድደው ሲገዙ ከላይ ግንባሩን ከታች እግሩን እያሉ ብቻ አይደለም፣ ቅንጡ ቤተ መንግስቶችንም በመገንባት ነው። በውድ የግንባታ ግብዓቶች የሚያንጿቸውን ቤተ መንግስቶች በዘመናቸው ያለ ይሉኝታ ይገነቧቸዋል። እነሱ ከስልጣን በተወገዱ ማግስት ግን ህዝብ የመጨቆኛ ማዕከላቱ እንደነበሩ ስለሚያስብ ወይ እንደ ሞቡቱ ቤተ መንግስት ይንዳቸዋል፣ አለያም እንደነ ሳዳም መንበር ለሙዚየምነት ያውላቸዋል። ሞቡቱ በአገሩ የዘመን ቆጠራ 1965 ላይ መንግስትን ፈንቅሎ ስልጣን ሲይዝ ቀድሞ የሰራው የህዝብ ኑሮን የሚያሻሽል መንገድና ግድብ አለያም የድሃን አንጀት የሚደግፍ ምርት ወይም የማህበረሰብን ችግር የሚያቃልል ትምህርት ቤት አይደለም፣ ቤተ መንግስት ነው። በዚህ መንደር ውስጥ ሶስት ቤተ መንግስቶችን አንጿል። የእንግዳ መቀበያውንና የመዝናኛ ቦታዎችን ሳይጨምር የአውሮፕላን ማረፊያ፣ የኦሎምፒክ ጨዋታዎችን የሚያስተናግዱ ስታዲየሞች፣ ለመንደሩ ኤሌክትሪክ የሚያመነጭ ግድብ፣ ትልቅ ሆስፒታል፣ ግዙፍ ሞሎችና መሰል የሞቡቱን ግርማ ሞገስ የሚያጎሉ ግንባታዎች የተሟሉበት ነው። የመጀመሪያ ሚስቱ ስትሞትም ለእሷ መቀበሪያ የሚሆን ግዙፍ ቤተ ክርስቲያን አንጾበታል። ከዚሁ ቤተ መንግስት ውስጥ ሆኖ በህዝብ ሀብት ያጻፈውን መጽሐፍ በዚሁ ቤተ መንግስት ድል ባለ ድግስ አስመርቆት ህዝብ እንዲገዛውም ትዕዛዝ ሰጥቷል። ሞቡቱ በዚህ ቤተ መንግስት ውስጥ ስለ እሱ ዜማ የሚደርሱ፣ ግጥም የሚጽፉ፣ ሙዚቃ የሚያቀናብሩ ባለሙያዎችን የያዘ ባንድ ነበረው። ፓፓ ሞቡቱ ለእርሱ ከተዘፈኑ ዘፈኖች አንዱ ነው። ፓፓ ሞቡቱ፣ ፓፓ ፊልድ ማርሻል።
Lokuta monene oyo akanisaka MPR ekokufa waya.
እንዲህ የተቀናጣ ሕይወት የኖረበት ቤተ መንግሥት አሁን ወደ ፍርስራሽነት ተቀይሮ ትዝታው እየጠፋ ነው። የአምባገነኖችን አሻራ ማየት የማይፈልግ ሕዝብ፣ ፈልጠው የቆረጡትን መሪዎች ማስታወስ የማይሻው ተገዢ፣ ቀንና ሁኔታዎች ተገጣጥመው መሪዎቹን ሲጥልለት መቀመጫቸውን መናድ፣ ቤተ መንግስታቸውን ማፍረስ ቀዳሚ ስራው ሆኗል። ሞቡቱ ከ32 ዓመታት በኋላ ከዚህ ቤተ መንግስት ተጠርጎ ሲወጣ ቀድሞ የፈረሰው ይኸው ቤተ መንግስት ነው። በወቅቱ የሞቡቱ ፕሮቶኮል ኃላፊ ሆኖ በዚሁ ቤተ መንግስት ውስጥ ይሰራ የነበረው ሚካኤል ከፈራረሰ በኋላ ወደ ቦታው ሄዶ በብስጭት ሲናገር እንዲህ አለ።
Très écœuré.
በጣም ነው የተናደድኩት። ይህንን ቤተ መንግስት የማውቀው እንደዚህ ሆኖ አይደለም። ልቤ ነው የተነካው። በጣም ያበሳጫል። ይህ ታላቅ ሰው የኖረበት መንደር ነበር። የቤልጅየሙን ንጉሥና የፈረንሳዩን ፕሬዚዳንት ተቀብለን ያነጋገርንበትን ቦታ ይህ ነበር። ምቾት ያንደላቀቀው ሞቡቱ የኮንጎን ሀብት ዘርፎ ከመክበሩ በፊት በወታደር ቤት ከሚያገኛት ደሞዝ ውጪ ምንም ያልነበረው መናኛ ድሃ ነበር። አባቱ ገና የ8 ዓመት ልጅ እያለ ስለሞቱ እድገቱ ከእናትና አጎቱ ጋር ነበር። በሆቴል ቤት ውስጥ አስተናጋጅ የነበሩት እናቱ ትምህርቱን ከአንደኛ ደረጃ በላይ የሚያስተምሩበት አቅም አልነበራቸውምና ዕድሜው ለ high school ሲደርስ የቅኝ ገዢዎቹን የቤልጂየሞች ሰራዊት ተቀላቀለ። በተማረበት የቤልጂየሞች የሃይማኖት ትምህርት ቤት ውስጥ የነበረውን ቆይታ የሚያስታውሱ ጓደኞቹ ጎበዝ ግን ደግሞ ዋልጌ ነበር ይላሉ። ቀልድ አዋቂና ስፖርት ወዳድ እንደነበር የሚያስታውሱ እነዚህ የትምህርት ቤት ጓደኞቹ በስልጣን ዘመኑ ያሳየውን ኮስታራ ባህሪና ክፋት ከየት አመጣው ሲሉ ይጠይቃሉ። በእርግጥም ሞቡቱ ቀልደኛም ዋልጌም ነበር። እሱ የተማረበትና የክርስቲያን ወንድማማቾች ትምህርት ቤት እየተባለ ይጠራ የነበረው ተቋም ውስጥ ከነበሩት ሕጎች አንዱ ከተቃራኒ ጾታ ጋር አለመገኘት የሚል ነበር። ሞቡቱ ግን ይህንን ሕግ ጣሰ። ከአዳሪ ትምህርት ቤቱ የወንዶች ግቢ ወጥቶ በአቅራቢያው በሚገኘው የሊዮንድቫልቭ ወንዝ ላይ ከአንዲት የአገሩ ቆንጆ ጋር በጀልባ ሲንሸራሸር በቄሶቹ መምህሮቹ ተገኘ። እንዲህ ያለ ተግባር ሲፈጽም የተገኘ ተማሪ ወደ ቤተሰቡ ይሸኛል። ቤተሰቡ ለመቀለብና ለማስተማር አቅም ከቸገረው ግን ቅጣቱ የቅኝ ገዢውን የቤልጅየምን ሰራዊት ተቀላቅሎ ለ7 ዓመታት ማገልገል ነበር። ሞቡቱ The Force Publique እየተባለ የሚጠራውን የቅኝ ገዢዎቹን ጦር ተቀላቀለ። ይህ ሰራዊት የሞቡቱን የህይወት አቅጣጫ ቀየረው። ከክርስቲያን ወንድማማቾች ትምህርት ቤት ተመርቆ ቄስ ይሆናል ተብሎ ሲጠበቅ በ50 አለቃ ማዕረግ ወታደር ሆነ። በ1958 መጨረሻ ላይ ሞቡቱ በቤልጅየሞች አማካኝነት ለጋዜጠኝነት ስልጠና ወደ ብራስልስ ተላከ። በወቅቱ ቅኝ ገዢዋን ቤልጅየምን ከያኔዋ ዛይር ከዛሬዋ ኮንጎ የሚያስወጣ ንቅናቄ የተጀመረበት ነበርና ከንቅናቄው መሪዎች አንዱ የሆነውን ፓትሪስ ሉሙምባን ተዋወቀው። ወዳጅነታቸውም ጠነከረ። ቤልጂጎችን ይግረማችሁ ብሎ የሉሙምባን የኮንጎ ብሔራዊ ንቅናቄ ተቀላቀለ። ንግግርና ፍጥነት የሚሆንለት ሞቡቱ የፓትሪስ ሉሙምባ ረዳት ሆነ። የነ ፓትሪስ ንቅናቄ አይሎ ቤልጅየምን ጠርጎ የማባረሩ ነገር እውነት እየሆነ ሲመጣ በብራስልስ በሚገኘው የአሜሪካ ኤምባሲ ውስጥ ድርድር ተጀመረ። ድርድሩ በቅኝ ገዢዎችና በብሔራዊ ንቅናቄው አመራሮች በኩል ነበር። የንቅናቄው አባላት በፓትሪስ ሉሙምባ እየተመሩ ከቤልጅየሞች ጋር ሲወያዩ የአሜሪካውን አምባሳደር ቀልብ የሳበው ግን የ30 ዓመቱ ወጣት ሞቡቱ ነበር። ወጣቱ 50 አለቃ በአሜሪካው ዲፕሎማት አይን ውስጥ ገባ። ከዚያም አምባሳደሩ ለሲአይኤ እንዲህ የሚል ማስታወሻ ላኩ። ከቡድኑ ውስጥ አንድ ወሳኝ ሰው አለ። የሉሙምባ ጸሐፊ ነው። ማንም ከቁብ ቆጥሮት በተደራዳሪዎቹ ስም ዝርዝር ውስጥ እንኳን አላስገባውም ነበር። ግን እዚህ የነበርን ሁላችንም የተደመምነው በሱ ነው። በጣም ወጣት፣ ፈጣን፣ ግን መብሰል የሚቀረውና የላቀ አቅም ያለው ሰው፣ ስሙም ሞቡቱ የሚባል ጎበዝ ሰው አለ። ትኩረት ይደረግበት። ይህ አሜሪካዊ ዲፕሎማት ለአገራቸው የደህንነት ተቋም የላኩት ማስታወሻ ነው። ከዛን ጊዜ ጀምሮ በኮንጎ ምድር ሲአይኤ በጥብቅ የሚከተለውና የሚከታተለው ሰው ሞቡቱ ሴሴ ሴኮ ሆነ። ቤልጂየሞችም ወጡ። ከሌሎች ተቃዋሚዎች ጋር በተደረገ ድርድር ጆሴፍ ቡቡ ፕሬዚዳንት፣ ፓትሪስ ሉሙምባ ጠቅላይ ሚኒስትር ሆነው ኮንጎን እንዲመሩ ተሰየሙ። ግን ብዙም አልቆዩም። በእነሱም በአገሪቱ ሰራዊትም ውስጥ ክፍፍል ተፈጠረ። ጦሩ መንግስትን እፈነቅላለሁ ብሎ ተንቀሳቀሰ። ሞቡቱ ከጥቂት ታማኞቹ ጋር ሆኖ ፓትሪስ ሉሙምባን ገደለው። ኮሚኒስትን ሉሙምባ አስወገድነው ብሎም ጨፈረ። ከኋላ ሲአይኤና ቤልጅየም እንዳሉበት ግን ለህዝብ አልተገለጸም። የአገሪቱ ፕሬዚዳንት ጆሴፍ ቡቡም ለሞቡቱ ውለታ ይሆን ዘንድ ሜጀር ጄኔራል አድርገው ትከሻዎችን በኮከብ ድርድር ሞሉለት። በዚህ ሁኔታ ከ4 ዓመታት በላይ ግን አልቀጠለም። ሞቡቱ የቡቡን መንግስት ፈነቀለውና ፕሬዚዳንት ነኝ አለ። ማዕረጌም ፊልድ ማርሻል ነው ሲል አወጀ። በ35 ዓመቱ በ1965 ሞቡቱ ሴሴኮ ወደ መንበረ ስልጣን ሲመጣ ኮንጎ ሊያልፍላት ነው ብለው እነ አሜሪካ አወሩ። ወጣቱ መሪ ለውጥ ፈላጊው ፕሬዚዳንት በዛይር ነገሰ ብለው ዘመሩ። የወቅቱን የአፍሪካ አምባገነኖች ለርዕዮተ ዓለማዊ ምክንያታቸው ሲሉ ማወዳደስ የሚሆንላቸው የያኔው የአሜሪካ ፕሬዚዳንት ሮናልድ ሬገንም አድናቆታቸውን ገለጹለት።
President Mobutu's courageous
ለፕሬዚዳንት ሞቡቱ ያለኝን አድናቆት ገልጬለታለሁ። ድፍረት ለተሞላባቸው እርምጃዎቹና ውሳኔዎቹ አድናቆት አለኝ። ከወጣት ሀገር የመጡ ወጣት መሪ ቢሆኑም እኛ አሜሪካውያን ከሳቸው የምንማረው ብዙ ነው። በቻድ፣ ሊቢያ የምትደግፋቸውን አማጽያን ለመዋጋት የሚያደርጉት እንቅስቃሴ ይበል የሚያሰኝ ነው። አስቸጋሪ የሆኑ ግን በሞቡቱ የተፈጸሙ የኢኮኖሚ ማሻሻያ እቅዶች በዛይር ታይተዋል። ይህ ተጠናክሮ እንዲቀጥል እንደግፈዋለን።
and Zaire's other friends do what we can to help.
አብዛኞቹ አምባገነኖች እንዲህ ባለ የአሜሪካ ውዳሴና ሴራ ወደ ስልጣን የሚመጡ ናቸው። ሞቡቱም እንዲሁ ነበር። ከምዕራባውያኑ እየተወደሰ የአገሩን ሕዝብ ከሰሜን እስከ ምዕራብ እያጨደ የአገሩን ሀብት ከሰሜን እስከ ደቡብ ይዘርፍ ነበር። ኮንጎ በማዕድን የበለጸገች፣ በተፈጥሮ የታደለች ብትሆንም የጠለቀ ድህነት እንዲያቆራምዳት፣ የባሰ ፍርሃት እንዲያርዳት የሚያደርጉ ተግባራትን የወሰነባት ሞቡቱ አራቁቷታል። ኮንጎ ለሞቡቱ ኪሱ ነበረች። ከዩራኒየም፣ ከአልማዝ፣ ከወርቅ፣ ከኮባልት፣ ከነሐስና ከሌሎች ማዕድናት በቢሊዮን የሚቆጠር ዶላር ሀብት በየዓመቱ የምትዝቀው ኮንጎ የዜጎቿ ዓመታዊ የነፍስ ወከፍ ገቢ ግን 160 ዶላር ብቻ ነበር። ሞቡቱ ግን ከአጠቃላይ የአገሪቱ ሀብት 60 በመቶውን ለግሉ ይወስዳል። ዘራፊው እርሱ ብቻ ሳይሆን የዘረጋው ቢሮክራሲም በጠቅላላ ነበር። ሚኒስትሮቹን ሰብስቦ ስትሰርቁ ጥበብ በተሞላበት ሁኔታና ቀስ እያላችሁ ይሁን፣ በአንድ ጊዜ እናግበሰብሳለን ካላችሁ አስራችኋለሁ ብሎ ሲመክራቸውም በቴሌቪዥን ታይቷል። በአገሪቱ ሙስና ከመንሰራፋቱ የተነሳ በኦክስፎርድ መዝገበ ቃል ውስጥ kleptocratic regime ወይም የሌቦች ስብስብ ስርዓት ከሚለው ቃል ፊት ለፊት የሞቡቱ አገዛዝ የሚል አቻ ትርጉም እንዲቀመጥ ተደርጎ ነበር። የቤልጂየሙ የፊልም ባለሙያ ቴሪ ሚሼል ሞቡቱ King of Zaire የሚል ዶክመንተሪ ለመስራት በሄደ ጊዜ ያጋጠመውን በማስታወሻው ላይ እንዲህ ዘግቦታል። በሞቡቱ ዘመን ወታደሮች ደሞዝ በጊዜ ስለማይከፈላቸው ዘረፋ ይፈጽማሉ።
ትራፊክ ፖሊሶች ባለመኪኖችን እያስቆሙ ክፍያ ይጠይቃሉ። የመንግስት ስራ አስፈጻሚዎችና ሰራተኞች ከተገልጋዩ ህብረተሰብ በግልጽ ጉቦ ይጠይቃሉ። ለሆስፒታል ተራ አስከባሪዎች ጉቦ ካልሰጣቸው ወረፋ ቢደርስህ እንኳን እዛው ተገትረህ ትውላለህ እንጂ ማንም አያሳልፍህም። ጉቦ ከፍለህ ከዶክተሩ ፊት ስትቀርብ ደግሞ ዶክተሩም ሽጉጥ ካላደረክለት ሙያውን አክብሮ ያስተናግደኛል ብለህ ካሰብክ ሞኝ ነህ። በደል ደርሶብኛል ብለህ ወደ ፍርድ ቤት ስትሄድ ለዳኞቹም ሸጎጥ ካላደረክ በደልህን የሚሰሙበት ጆሮ የላቸውም። የውጭ ዜጋ ሆነህ ወደ ሀገሪቱ ስትሄድ ከኤርፖርት ጀምሮ አልጋ እስከምትይዝበት ድረስ በሰበብ አስባቡ ገንዘብህን ለመበተን ትገደዳለህ። ሌላው ቀርቶ መንገድ ጠፍቶብህ መንገድ ላይ ድንገት ያገኘኸውን ሰው ይቅርታ ወደ ሆቴል የመሄድ ፈልጌ ነበር፣ በየት በኩል ነው ብለህ ብትጠይቀው እነግርሃለሁ ግን ስንት ትከፍላለህ የሚል ጥያቄ ሲጠይቅህ ክው ብለህ ልትደነግጥ ትችላለህ። በአጠቃላይ ሲታይ የሞቡቱ ዘመን ማንኛውም ነገር በሙስና የሚከናወንበት መጥፎ ዘመን ነበር ማለት ይቻላል። ሞቡቱ የአገሪቱን ሀብት ወደ ካዝናው የአገሩን ሰው ደግሞ ወደ መቃብር ሲያስገባ የኖረ ፕሬዚዳንት ነበር። ከ1965 እስከ 1997 ድረስ ባንቀጠቀጣት ዛይር ብዙዎችን ቀጥቅጧል። በስልጣኑ የመጀመሪያ ሰሞናት ተቃዋሚዎቹን በአደባባይና በሕዝብ ፊት እየገደለ ስልጣኑን የማጠናከር ፖሊሲ ተገበረ። በዚህም የራሱን ሚኒስትሮች ጭምር ለሕዝብ እያሳየ ሲገድል፣ ጠንከር ያለ ጥያቄ ያነሱበትን ወፌላላ ሲገርፍና ሲያስገርፍ ይታይ ነበር። በዚህ መልኩ ጥቂት ዓመታትን ከዘለቀ በኋላ ስልት ቀየሰ። ተቃዋሚ ያላቸውን ሰዎች ከፍተኛ መጠን ያለው ገንዘብና ስልጣን በመስጠት ማጥፋት አለብኝ አለ። ይህንን ፖሊሲውን ጠላትን መውደድ ሲል ጠራው። በዚህም በጉልበት፣ በስልጣንና በገንዘብ በአገሪቱ ተቃዋሚ እንዳይኖር ካደረገ በኋላ በ1974 ምርጫ አካሄደ። አንድም ተቃዋሚ ባልተሳተፈበት በዚያ ድግስ ላይ በምርጫ ጣቢያዎቹ አረንጓዴ ለልምላሜ፣ ቀይ ለትርምስ የሚሉ ሁለት አይነት ኮረጆችን አዘጋጅቶ ብሔራዊ ፌዙን ተጫወተ። የቀድሞው የዛይር ፕሬዝዳንት ማንኛውም ዜጋ Popular Movement of Revolution የተባለውን ፓርቲው እንዲቀላቀል አስገዳጅ ሕግ አውጥቶ ነበር። ሕፃናት ሲወለዱም ወዲያውኑ የፓርቲው አባል እንዲሆኑ ያወጣው ትዕዛዝ ሲፈጸም ኖሯል። በዚህም በአገሪቱ ውስጥ የተወለዱ ጨቅላ ሕፃናት እንደተወለዱ የፓርቲው አባል መሆናቸውን የሚገልጽ የምስክር ወረቀት ይሰጣቸው ነበር። ይህንን የሚቃወም ወላጅ ካለ የእጁን ያገኛል። ሞቡቱ ከገዳይነቱና ዘራፊነቱ በተጨማሪ አንድ የሚታወቅበት ጉዳይ ለስም የሚሰጠው ትኩረት ነው። የሀገሩን ሕዝብ በሙሉ ስሙን በአፍሪካ ቋንቋና ባህል እንዲሰይም አውጇል። አርአያነቱን ወስዶም ጆሴፍ ዴዝሪ ሞቡቱ ሲል ወላጆቹ ያወጡለትን ስም ጥሎ ሞቡቱ ሴሴ ሴኮ ኩኩ ንግቤንዶ ዋዛ ባንጋ ሲል ራሱን ሰየመ። ትርጉሙም የዘላለም አርበኛና ተዋጊ፣ በብልሃቱና በጀግንነቱ ድል አድራጊ፣ እሳት ተንተርሶ እሳት ደርቦ የሚተኛ፣ ለሕይወቱ ሳይሳሳ ከጦርነት ወደ ጦርነት ለመዝመት የማይታክት ማለት ነው። በዚህ መልኩ የአገሪቱን ሕዝብ በሙሉ ስሙን እንዲቀይር ካደረገ በኋላ የከተሞችንም የአገሪቱንም መጠሪያ ቀየረው። ሞቡቱ እሱ የሚያደርገውን ከነብር ቆዳ የተሰራ ቆብ ሌላ ሰው አድርጎት ከተገኘ እንዲገደልም ትዕዛዝ አውጥቶ ነበር። ሞቡቱ ስለ ራሱ ብዙ እንዲነገር፣ ብዙ እንዲዘፈን፣ ብዙም እንዲጻፍ ይፈልግ ነበር። ዓለም ሁሉ የሚያደንቀውን ፕሬዚዳንታችሁን የማታወድሱ እናንተ የዛይር ሕዝቦች ምንኛ የተረገማችሁ ናችሁ ሲልም ሕዝቡን ይቀሰቅሳል። መጽሐፍ አጽፎ ስለ መጽሐፌ ካላወራችሁ ብሎ ሕዝብ ያስጨንቃል። ሙዚቃ አዘፍኖ በየቦታው ካልከፈታችሁት ብሎ ሕዝብ ይቀጣል። በዚህ የገጽታ ግንባታ ስራው ምክንያት በአገሪቱ ቴሌቪዥን የየትኛውም ባለስልጣን ስም እንዲጠራ ፍላጎት አልነበረውም። እንደ ሹራብ ክር ተጎልጉሎ የሚያልቀው የእሱ ስም ከነፊልድ ማርሻል ማዕረጉ ሲጠራ የሌሎች ባለስልጣናት ግን ኃላፊነታቸው ብቻ ተጠቅሶ ያልፋል። ለምሳሌ የውጭ ጉዳይ ሚኒስትሩ የፈረንሳይ አቻቸውን ተቀብለው አነጋገሩ ተብሎ ሊዘገብ ይችላል። የሀገሪቱ ቴሌቪዥን የማታ ዜናውን ከመጀመሩ በፊት ሞቡቱ በደመና የተሸፈነውን ሰማይ ሰንጥቆ ከሰማይ ሰማያት ወደ ምድር ሲወርድ የሚያሳይ የተቀነባበረ ምስል ለደቂቃዎች ያሳያል። ሚኒስትሮቹም ሆኑ ሌሎች ሹሞች ስለ እርሱ እንዲናገሩና እንዲመሰክሩም ይወተውት ነበር። የትኛውም አምባገነን ሲያስነጥስ እጄ መሐረብህ ይሁን ብሎ የሚዘረጋ አድርባይ እንዳለው ሁሉ ሞቡቱም እንዲህ ያሉ ብዙዎች በዙሪያው ነበሩ። በአንድ ወቅት የሀገር ውስጥ ጉዳዮች ሚኒስትሩ የነበሩት ኢንጉሉ የካቢኔ ስብሰባ ላይ ሞቡቱን የሚመለከት አንድ የውሳኔ ሀሳብ አቅርበው ነበር። የውሳኔ ሀሳቡ እንዲህ ይላል። እግዚአብሔር የተመሰገነ ይሁን፣ ታላቅ ነቢይ ወደር የሌለው መሪ ሰጥቶናል። ይህ ነቢይ ነፃ አውጫችን መሲሐችን ነው። ከአሁን ሰዓት ጀምሮ ቤተ ክርስቲያናችን የ Popular Movement of Revolution ፓርቲ ጽሕፈት ቤት ሲሆን ወንጌላችን ደግሞ ሞቡቲዝም ነው። በመሆኑም የኢየሱስ ክርስቶስ የስቅለት ሐውልት ከቆመበት ተነስቶ የነቢያችን የሞቡቱ ሐውልት ይተካ።
ሞቡቱ በልጅነቱ ስፖርት ይወድ ነበር። በፕሬዝዳንትነት ዘመኑም ስፖርት የአገሬን ገጽታ ይገነባል በሚል እምነት የወቅቱን የዓለም ቦክሰኞች መሐመድ አሊንና ጆርጅ ፎርማንን ወደ አገሩ ወስዶ አፋልሟል። እግር ኳስም እንዲሁ እኔን ለዓለም ያስተዋውቀኛል ብሎ በማመን በአገሪቱ ብሔራዊ ቡድን ላይ ገንዘብ አፍስሷል። የያኔዋ ዛይር፣ የአሁኗ ዲሞክራቲክ ሪፐብሊክ ኮንጎ የእግር ኳስ ስኬት የሚነሳው ኢትዮጵያ ባዘጋጀችው ስድስተኛው የአፍሪካ ዋንጫ ነው። እንደ አውሮፓውያን አቆጣጠር በ1968 በያኔው የቀዳማዊ ኃይለሥላሴ፣ በአሁኑ የአዲስ አበባ ስታዲየምና በአስመራው ቼቼሮ ስታዲየም በተካሄደው ውድድር ስምንት ሀገራት ተሳትፈው ነበር። ንጉሱ አፄ ኃይለሥላሴም በአዲስ አበባ ስታዲየም መክፈቻና መዝጊያውን ታድመዋል። እነ መንግስቱ ወርቁና ሉቺያኖ ቫሳሎን የያዘው የኢትዮጵያ ብሔራዊ ቡድን አራተኛ ደረጃን ይዞ በጨረሰበት በዚያ ጨዋታ የሞቡቱ ሀገር ጋናን 1-0 በማሸነፍ ሻምፒዮና ሆናለች። ተጫዋቾቹ ወደ ሀገራቸው ሲመለሱ ከዳጎስ ያለ ሽልማት ጋር የጀግና አቀባበል ተደርጎላቸዋል። ይኸው ብሔራዊ ቡድን በግብፅ የተዘጋጀውን የ1974ቱን ዋንጫም አንስቷል። በዚሁ ዓመት በምስራቅ ጀርመን ይካሄድ የነበረው የዓለም ዋንጫ ላይ ለመሳተፍ የአገሪቱ ብሔራዊ ቡድን ሲያልፍ በዛይር ትልቅ ደስታ ሆኖ ነበር። ሞቡቱም ተጫዋቾቹን በቤተ መንግስት ጠርቶ በአፍሪቃ ያሳዩትን ስኬት በዓለም መድረክ መድገም እንደሚገባቸው አዞ ከብሔራዊ ቡድን ጋር በርካታ ደጋፊዎችን፣ ወጌሾችን፣ ጠንቋዮችንና አስማተኞችን ጨዋታ ወደሚደረግበት ሀገር ላከ። ዛይርን ግን ጠንቋይም ሆነ አስማተኛ አልታደጋትም። ገና በመጀመሪያው ጨዋታ በስኮትላንድ 2-0 ተሸነፈች። በሁለተኛው የማጣሪያ ጨዋታ ደግሞ በዩጎዝላቪያ 9 ጎል ተቆጥሮባት አንድም ሳታስገባ አለቀ። የዛይር ከምድቧ የማለፍ ነገር አጣብቂኝ ውስጥ ገባ። ሶስተኛዋ ተጋጣሚ ደግሞ ብራዚል ነች። በዚህ ጊዜ ሞቡቱ ከቤተ መንግስቱ ወደ ጀርመን ባለስልጣናት ልኮ ለተጫዋቾቹ መልእክት እንዲደርስ አደረገ። በቀጣዩ በብራዚል ጨዋታችሁ 4-0 የምትሸነፉ ከሆነ ለከፋ ቅጣት ተዘጋጁ ተብላችኋል ሲሉም መልእክተኞቹ የተላኩትን አደረሱ። በእርግጥ ጨዋታው 3-0 አለቀ። ተጫዋቾቹ ወደ ሀገራቸው ሲመለሱ ወደ ሞቡቱ ቤተ መንግስት ተጠሩ። አዋርዳችሁናል፣ አዛዡ እንደተማረከበት ጦር ነው ብትንትናችሁ የወጣው። ማንኛችሁም ሜዳ ላይ አልነበራችሁም። ለዚህ ሁሉ የተዳረግነው ሶስት ጎል ያስቆጠረባችሁንና ሲያተረማመሳችሁ ያመሸውን የዩጎዝላቪያ አጥቂ እግሩን ባለመስበራችሁ ነው። ስለዚህ የእሱን እግር ባለመስበራችሁ ያመጣችሁትን ኪሳራ የምናወራርደው የእናንተን እግር በመስበር ነው አላቸው። ከዚያም ከፊሎቹ ለእስራት የተመረጡት የልዑካን ቡድን አባላት ደግሞ ለግድያ ተዳረጉ። ሞቡቱ የአገሩን ሰውና ሀብት እንዳሻው ሲያደርግ 32 ክረምቶች መጥተው ሄደዋል። በክፉ አገዛዙ የተማረሩት አሜሪካውያንም ለስማቸው ፈርተው ሸሹት። የስልጣን ጀንበሩን መጥለቅ ጀመረች። በ1997 ለ30 ዓመታት የትጥቅ ትግል ያደረጉት ሎረንት ካቢላ በነ ፖል ካጋሜና ዮሪ ሙሴቬኒ ታግዘው የሞቡቱን መንግስት አሸነፉት። ጦሩ ተበታተነ። ደልቃቃው ሞቡቱ የተደላደለ የሚመስለው መንበሩ ተገዝግዞ ማለቁን አላወቅም ነበር። ግንቦት 23 1997 የተከፈተበት ድንገተኛ ጥቃት ስልጣኑንም አገሩንም አሳጣው። በጥድፊያ አገሩን ለቆ ወጣ። ከቶጎ በተላከለት አንቶኖቭ ፈጥኖ ሲወጣ የተቀዳ ሻይ እንኳን አልቀዘቀዘም ነበር። የሁኔታውን አጣዳፊነት የጻፉ ድርሳናት ሞቡቱ ሳይዘጋጅ አገር እንደለቀቀ የታወቀው ከዛይር ያስወጣችው አውሮፕላን ቶጎ ሎሚ ሲያርፍ ሚስቱ በሌሊት ልብሷ መገኘቷ ነው ይላሉ። ሞቡቱም ተሰደደ፣ ቤተ መንግስቱም ተናደ። የአገሪቱን ስም ወደ ዲሞክራሲያዊት ሪፐብሊክ ኮንጎ ተመለሰ። ከቶጎ ወደ ሞሮኮ ተሻግሮ የኖረው ያ ቅንጡ ፕሬዝዳንት ስልጣኑን ካጣና ከአገሩ ከወጣ ከ4 ወራት በኋላ በጉሮሮ ካንሰር ሞተ። በብዙ አጀብ በቅንጡ ቤተ መንግስቱ የኖረው ሞቡቱ በ3 ሜትር መቃብር ውስጥ ሲገባ ለቅሶ ላይ የተገኙት 10 የማይሞሉ ቤተሰቦቹ ነበሩ። መልካሙን ሁሉ በመመኘት በዚሁ ተሰናበትን።